الله الرحمن الرحيم. الحمد لله، الصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد. أيها الإخوة في الله، السلام عليكم ورحمة الله وبركاته. ይህ የዑምደቱል አሕካም ኪታብ ደርስ الحديث 19፣ 19ኛው ሐዲስ ነው። بسم الله الرحمن الرحيم. عن عائشة رضي الله عنها قالت: دخل عبد الرحمن بن أبي بكر الصديق رضي الله عنهما على النبي صلى الله عليه وسلم وأنا مسندته إلى صدري، ومع عبد الرحمن سواك رطب يستن به، فأبده رسول الله صلى الله عليه وسلم بصره، فأخذت السواك فقدمته وطيبته، ثم دفعته إلى النبي صلى الله عليه وسلم فاستن به، فما رأيت رسول الله صلى الله عليه وسلم استنى استنانا قط أحسن منه، فما عدا أن فرغ رسول الله صلى الله عليه وسلم رفع يده أو إصبعه ثم قال في الرفيق الأعلى ثلاثا، ثم قضي عليه. وكانت تقول: مات بين حاقتي وذاكنتي، مات بين حاقنتي وذاكنتي. وفي لفظ: فرأيته ينظر إليه وعرفت أنه يحب السواك، فقلت: آخذه لك؟ فأشار برأسه أن نعم. هذا لفظ البخاري ولمسلم نحوه، رواه البخاري. የዚህ ሐዲስ ቃል በቃል ትርጉም በአማርኛ። عن عائشة رضي الله عنها قالت፣ ከአይሻ አላህ መልካም ስራዋን ይውደድላትና እንደተዘገበው እንዲህ አለች። دخل عبد الرحمن፣ አብዱራህማን ገባ፣ بن أبي بكر الصديق፣ የአቡበከር ስዲቅ ልጅ ወንድሟ፣ رضي الله عنهما፣ የልጅንም የአባትንም መልካም ስራ አላህ ይቀበላቸውና፣ على النبي صلى الله عليه وسلم፣ በነቢያችን ላይ ገባ፣ ወይንም ነቢያችን ባሉበት ክፍል ወይንም ቤት ገባ። وأنا مسندته إلى صدري፣ እኔ ነቢያችንን ሰለላሁ ዐለይሂ ወሰለም ደረቴ ላይ አስደግፌ አስተኝቸው ሳለሁኝ አብዱራህማን ገባ። ወማ አብዱራህማኒ ሲዋኩን፣ አብዱራህማን ሲገባ በእጁ ላይ መፋቂያ ነበር። ረጥቡን እርጥብ የሆነ መፋቂያ፣ የስተኑ ብሂ፣ መፋቂያውን እየፋቀበት በእጁ ላይ ነበር። ፈአበደሁ ረሱሉላሂ ሰለላሁ ዐለይሂ ወሰለም በሰራ፣ ነቢያችን አለይሂ ሰላቱ ወሰላም በዛ ሰዓት አብዱራህማን ወደ አይሻ ቤት በገባበት ሰዓት ነቢያችን የአይሻ ደረት ላይ ተደግፈው በተኙበት ሰዓት በሰክራት ላይ ባሉበት ሰዓት ነበር። መናገር አይችሉም ነበረ። ግን መፋቂያውን በአብዱራህማን እጅ ሲያዩ በአይናቸው አመለከቱ አለች፣ ወይንም አይናቸውን መፋቂያውን አስከተሉት። እኔም ደግሞ ይሄን ያደረጉት መፋቂያውን እንደሚፈልጉ አወቅኩ አለች። ፈአከስቱ ሲዋካ፣ ስላወቅኩኝ መፋቂያውን ከአብዱራህማን ተቀበልኩኝና ፈቀደምቱሁ፣ በደንብ አኘኩት፣ አስተካከልኩት፣ አሳመርኩት። ወጠየብቱሁ፣ አሳመርኩት። ፈቀደምቱሁ ማለት ማኘክ ነው ወይ አብዱራህማን ሲፍቅበት የነበረውን ወንድሟ ያንን ቆርጣ ጥላ ሌላ አኝካ ሊሆን ይችላል። ወጠየብቱሁ አሳመርኩት።
ثم ከዛ دفعته إلى النبي صلى الله عليه وسلم ለነቢያችን عليه الصلاة والسلام አቀበልኳቸው። فاستن به ነቢያችን በዛ በአብዱራህማን መፋቂያ እኔ እንደገና አኝኬ አሳምሬ በሰጠዋቸው መፋቂያ ጥርሳቸውን ፋቁ። فما رأيت رسول الله صلى الله عليه وسلم ከዛ በፊት የአላህ መልእክተኛ ነቢያችንን ፈጽሞ አላየዋቸውም። استن استنانا قط እንደዛ አይነት አፋፋቅ ሲፍቁ መቼም አይቻቸው አላውቅም አለ። أحسن منه የዛ ቀን የፋቁትን አፋፋቅ አይነት ወይንም ከዛ የተሻለ አፋፋቅ ሲፍቁ አይቼ አላውቅም። فما عدا أن فرغ رسول الله صلى الله عليه وسلم ነቢያችን መፋቁን እንደጨረሱ رفع يده እጃቸውን ወደ ላይ ከፍ አደረጉና أو إصبعه ወይንም ጣታቸውን የሸሃዳ ጣታቸውን ልትሆን ትችላለች። ثم ከዛ قال አለ في الرفيق الأعلى ወደ ላይኛው ጓደኛዬ ወደ ላይኛው ጓደኛዬ አለ፣ ወደ አላህ ማለታቸው ነው። ثلاثا ሶስት ጊዜ። ثم قضي عليه ከዛ ሩሃቸው ወጣች ትላለች አይሻ። وكانت تقول አይሻ እንዲህ ትል ነበረ رضي الله عنها مات بين حاقنتي وذاقنتي ነቢያችን عليه الصلاة والسلام በአገጭና በሆዴ መካከል ደረቷ ላይ ማለት ነው ተኝተው እኮ ነው ሩሃቸው የወጣችው ትል ነበር አይሻ ረዲየላሁ ዐንሃ። ወፊ ለፍዝን በሌላ አገላለጽ እንደተገለጸው ፈረአይቱሁ ትላለች አይሻ፣ አየዋቸው ነቢያችንን የንዙሩ ሲያዩ አየዋቸው ሲመለከቱ ኢለይሂ ወደ አብዱራህማንና ወደ መፋቂያው። ወዓረፍቱ አወቅኩኝ አነሁ ዩሂቡ ሲዋክ ነቢያችን አለይሂ ሰላቱ ወሰላም በጣም መፋቂያ የሚወዱ መሆናቸውን ስለማውቅ በአብዱራህማን ላይ አተኩረው ማየታቸው አይናቸውን መፋቂያውን ማስከተላቸው መፋቂያውን ፈልገው መሆኑን አወኩኝ። ፈቁልቱ ከዛ አልኩኝ አኹዙሁ ለከ መፋቂያውን ከአብዱራህማን ላይ ተቀብዬ ልስጥህን? እንግዲህ ነቢያችን አለይሂ ሰላቱ ወሰላም በሰክራተል መውት ላይ እያሉ ነው ይህንን ከመፋቂያውን ከመውደዳቸው የተነሳ የፈለጉት። ፈአሻረ ቢረእሲሂ መናገር ስለማይችሉ በእራሳቸው አመለከቱ። አነዓም አዎ አዎ በማለት እራሳቸውን በመነቅነቅ አመለከቱኝ ትላለች አይሻ። هذا لفظ البخاري ይሄ የቡኻሪ አዘጋገብ ነው። ولمسلم نحوه ኢማም ሙስሊምም እንደዚሁ ዘግቦታል። ስለዚህ ሙተፈቁን ዐለይሂ ነው። ይሄኛው ግን ረዋሁል ቡኻሪ፣ ቡኻሪ የዘገበው ዘገባ ነው። ገሪቡል ሐዲስ በዚህ ሐዲስ ውስጥ ያሉ አንዳንድ አዳዲስ አረፍተ ነገርና ቃላቶች። የስተኑ ቢሂ ማለት የሙሩ አሲዋኩ አላ አስናኒሂ ከአነሁ ዩሐድዱሃ። የስተኑ ቢሂ ማለት አብዱራህማን ጥርሱን እየፋቀ ነበረ የገባው ማለት ነው። ፈአበደሁ ማለት بتخفيف الباء الموحدة وتشديد الدال مد إليه بصره ማለት ነው። አይኑን አስከተለው ማለት ነው። በይነ ሐቂነተይ ወዛቂነተይ ማለት ደግሞ አልሐቂና ما بين الترقوتين وحبل الآتق والذاقنتين طرف الحلقوم الأعلى ያው በአንገት በጉሮሮና በሆድ መካከል ደረቴ ላይ ለማለት ነው። ፈቀዲምቱሁ ማለት ደግሞ بفتح القاف وكسر الضاد المعجمة كذا ضبطه ابن الأثير ያው አኘኩት ማለት ነው። አስተካከልኩት፣ አለሰለስኩት። وغيره أي مدغته بأسنانها ሊየሊና እንዲለሰልስ ለመፋቅ እንዲያመች በጥርሷ አስተካከለችው ማለት ነው። والقضم بأطراف الأسنان والخصم بالفم كله። ቀደምቱሁ ማለት ቀደምቱሁ በዷድ በሙሉ ጥርስ ሲታኘክ ነው። ወአልኸስም ደግሞ ኸሰምቱሁ ማለት ደግሞ በፊት ለፊት ጥርስ ስትታኘክ ነው። አረብኛ ያው ቃላቱ ጠለቅ ባለ ለእያንዳንዱ ነገር የራሱ የሆነ መግለጫ ቃላት አለው። አልማዕና አልኢጅማሊ የዚህ ሐዲስ ጠቅላላ ትርጉም ذكرت عائشة رضي الله عنها አይሻ አላህ ይውደድላትና እንዲህ ስትል ትገልጽልናለች። قصة تبين لنا مدى محبة النبي صلى الله عليه وسلم ነቢያችን عليه الصلاة والسلام ምን ያክል መፋቂያ እንደሚወዱ የሚገልጽ ቂሳ አይሻ ትጠቅስልናለች። ወተዓሉቀሁ ቢሂ ከመፋቂያ ጋራ ምን ያክል ቀልባቸው እንደተሳሰረ። ወذلك أن عبد الرحمن بن أبي بكر ያም ያኔ አብዱራህማን ቢን አቢ በክር ረዲየላሁ ዐንሁም ጀሚዓን የአይሻ ወንድም ማለት ነው። አኻ ዓኢሸተ ደኸለ ዐለ ነቢይ ሰለላሁ ዐለይሂ ወሰለም አይሻ ቤት ገባ። في حال النزع ومعه ሲዋኩ ረጥቢን ነቢያችን ዐለይሂ ሰላቱ ወሰላም ለሞት እያጣጣሩ እያሉ በእጁ ላይ እርጥብ የሆነ መፋቂያ ነበረው። የድሉኩ ቢሂ አስናነሁ ጥርሱን እያሸበት ወይንም እየፋቀበት የነበረ። ፈለማ ረአ ነቢይ ሰለላሁ ዐለይሂ ወሰለም ነቢያችን ዐለይሂ ሰላቱ ወሰላም አብዱራህማን መፋቂያ ይዞ ሲያዩት አሲዋከ ማ አብዱራህማን ለም የሽጉልሁ አንሁ ማ ሁወ ፊሂ ነቢያችን ዐለይሂ ሰላቱ ወሰላም በውስጡ ያሉት የሰክራተል መውት ህመምና በሽታ እንኳን መሽጉል አላደረጋቸውም። ከዛ ከመፋቂያው من المرض والنزع من محبته له መፋቂያውን ከመውደዳቸው የተነሳ ፈመደ ኢለይሂ በሰረሁ ባፋቸው መናገር ስለማይችሉ አይናቸውን ወደ መፋቂያው ላኩት ወይንም መፋቂያውን ቀላወጡ። ከራጊብ ፊሂ እንደሚፈልጉ በማሳየት። ፈፈጢነት ዓኢሸቱ ረዲየላሁ ዐንሃ አይሻ ያው ስለምታውቃቸው ቶሎ በመንቃት መፋቂያውን እንደሚፈልጉ አወቀችና فأخذت السواك من أخيها መፋቂያውን ከወንድሟ ተቀብላ ወቀደት رأس السواك المنقوض ያ አብዱራህማን ሲፍቅበት የነበረውን የመፋቂያውን ራስ ቆርጣ ጥላ ወነቀደት له رأسا جديدا ሌላ የመፋቂያ አበጀችና በማኘክና በማለስለስ ወነደፈትሁ አጥር አጸዳችው ወጠየበትሁ አሳመረችውና ثم ناولته للنبي صلى الله عليه وسلم ለነቢያችን ሰጠቻቸው። ፈስታከ به በዛ መፋቂያ ነቢያችን عليه الصلاة والسلام ፋቁ። فما رأت عائشة تسوكا أحسن من تسوكه አይሻ እንዳለችው የዛ ቀን ነቢያችን عليه الصلاة والسلام የፋቁትን አፋፋቅ አይነት ወይንም ከዛ የተሻለ ከዛ በፊት አይታ አታውቅም ነበር። ፈለማ ጠሀረ ወፈረገ ሚን ተሰውኪ ነቢያችን عليه الصلاة والسلام ጥርሳቸውን ፍቀው አፋቸውን ካጸዱ በኋላ ረፈዐ ኢስበዐሁ ጣታቸውን ወደ ላይ ከፍ አድርገው ይወሒዱ አላህ ተዓላ አላህን ሱብሓነሁ ወተዓላ አንድ በማድረግ ተውሂድን በመያዝ ወየኽታሩ ነቅለተ ኢላ ረቢሂ ተዓላ ወደ ጌታዬ ወደ ላይኛው ጓደኛዬ ወደ አላህ አሉና ثم توفي صلى الله عليه وسلم ከዛ ሩሓቸው ወደ አላህ ወጣች። فكانت عائشة رضي الله عنها مغتبطة አይሻ ትኮራ ነበረ የእሳቸው አሟሟት በሷ ደረት ላይ ተኝተው መሆናቸውን። وحق لها ذلك بأنه صلى الله عليه وسلم توفي ورأسه في صدرها ይገባታል። ምክንያቱም አላህ ከሰጣት ከራማ፣ አላህ ከሰጣት ክብር፣ አላህ ከሰጣት ሸረፍ ነቢያችን አለይሂ ሰላቱ ወሰላም በሷ ደረት ላይ ተኝተው መሞታቸው ወይንም ወደ አላህ Subhanahu Wa Ta'ala ሩሃቸው መሄዳቸው ይሄ ትልቅ የሆነ ለአይሻ ባላት የሳሂብይነት ክብር ላይ ሌላ ክብር የጨመረላትና የሚያኮራት ነው። ማ ይኡኸዙ ሚን አልሐዲስ ከዚህ ሐዲስ የምንወስዳቸው ትምህርቶችና ህጎች፣ አንደኛ الاستواك بالسواك الرطب፣ እርጥብ በሆነ መፋቂያ መፋቅ ሱና መሆኑን እና የተወደደ መሆኑን፣ إصلاح السواك وتهيئته፣ እንደዚሁም መፋቂያ ጥርሳችንን ከመፋቃችን በፊት መፋቂያውን ማሳመርና ማለስለስም የተወደደ መሆኑን፣ الاستواك بالسواك الغير بعد تطهيره وتنظيفه፣ እንደዚሁም አንድ ሰው መፋቂያ ከሌለው ሌላ ሰው በፋቀበት መፋቂያ ያንን ቦታ ቆርጦ ጥሎ እንደ አዲስ ሌላ የመፋቂያ ቦታ በጅቶለት መፋቅ እንደሚበቃ። አራተኛ العمل بما يفهم من الإشارة والدلالة፣ እንደዚሁም አንድ ሰው በኢሻራ በሚያዘው ትዕዛዙን ከተረዱ በዛ ትዕዛዝ መተግበር እንደሚቻል ከዚህ ሐዲስ እንማራለን። አምስተኛ الرفيق الأعلى هم المشار إليهم في سورة النساء وهم الذين أنعم الله عليهم من النبيين والصديقين والشهداء والصالحين። ነቢያችን عليه الصلاة والسلام الرفيق الأعلى الرفيق الأعلى ሲሉ የበላይኞቹ ጓደኞቼ የበላይኞቹ ጓደኞቼ ማለታቸው ያ በቁርአን ውስጥ የተጠቀሱት ናቸው። እነሱም አላህ እንዳለው الذين أنعم الله عليهم፣ እነዛ አላህ በእነሱ ላይ ኒዕማውን ሲሳዩን ጸጋውን ያወረደባቸው من النبيين ከነቢያቶች፣ والصديقين ከእውነተኞች፣ والشهداء ከመስዋዕቶች፣ والصالحين እና ከሷሊሆች። አያው መጨረሻ ላይ ወሐሱነ ኡላኢከ ረፊቃ ይላል አላህ Subhanahu Wa Ta'ala። የነሱ ጓደኛ የሆነ ምንኛ ያማረ ነው ይላል Subhanahu Wa Ta'ala። ሁላችንንም ኢንሻአላሁ ተዓላ አላህ Subhanahu Wa Ta'ala من النبيين والصديقين والشهداء والصالحين ወሐሱነ ኡላኢከ ረፊቃ ከተባሉት ሰዎች ጋራ ጓደኛሞች የምንሆን አላህ ያድርገን። هذا وبالله التوفيق። سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين والسلام عليكم ورحمة الله وبركاته.